ስለ revival ማሰብ እወዳለሁ። ስለ revival መጸለይም እወዳለሁ። ስለ revival የሚነገሩ ስብከቶችን መስማት እወዳለሁ። ስለ revival የሚወሩ የትኛውንም አይነት ነገሮች ብሰማ፣ ባደምጥ፣ ብከታተል ደስ ይለኛል። በ revival ጉዳይ ተስፋ መቁረጥ አልፈልግም። እግዚአብሔር በመጨረሻው ዘመን ላይ የጌታ የኢየሱስ ክርስቶስን መምጣት የሚያፋጥነውን የመንፈሱን መፍሰስ እንደሚያደርግ አምናለሁ፣ እጠባበቃለሁ። በየትኛውም ቦታ በየትኛውም ስፍራ ያሉ ክርስቲያኖች ይህን የእግዚአብሔርን ክብር መገለጥ እንዲጠባበቁ እሻለሁ፣ እመክራለሁኝ። መጽሐፍ ቅዱስ አብልጠን የመንፈስ ቅዱስን ሕልውና እንድንፈልግ ይነግረናል። መንፈስ ቅዱስ ብቻ ነው ኢየሱስ ክርስቶስን ሊያከብር ሊገልጥ የሚችለው። Revival ከስሜት ያለፈ ነገር ነው። ስጋዊ ስሜት አይደለም። Revival የእግዚአብሔር ክብር መገለጥ ነው። ሁሉም ሰው ሊሸነፍ የሚችለው በመንፈስ ቅዱስ ነው። የማይጸልይ ሰው የሚጸልይ ሰው መሆን የሚችለው በመንፈስ ቅዱስ ነው። የእግዚአብሔርን ቃል ችላ ያለ ህብረተሰብ ወደ እግዚአብሔር ቃል መመለስ የሚችለው በ revival በመንፈስ ቅዱስ ሕልውና ውስጥ ነው። ስለዚህ የእግዚአብሔር ከፍተኛ የመንፈሱ መፍሰስ ያስፈልጋል። ረሃብተኛ መሆን ያስፈልጋል። መንፈስ ቅዱስን የሚጠማ ሰው መሆን ያስፈልጋል። እግዚአብሔር በዘመን መጨረሻ ላይ ያለውን አጀንዳ ካላደረግከው ብሎ የሚጨቀጭቅ የሚወተውት ትውልድ መሆን ያስፈልጋል። ማንም ሰው በጸሎት መሰዊያው ላይ በእግዚአብሔር ፊት ሲንበረከክ ጌታ መንፈስ ቅዱስ ሲነካካው አንድ ነገር እንደሚራብ፣ genuine በሆነ መንገድ አንድ ነገር እንደሚራብ አስባለሁ። ይህም የእግዚአብሔርን ክብር መገለጥ ነው። ትውልድ ሁሉ እግዚአብሔርን ወደ ማወቅ ሙላት ውስጥ እንዲመጣ እንደሚናፍቅ አስባለሁ። ስለዚህ በ revival ጉዳይ ላይ ተስፋ መቁረጥ አዋጭ አይደለም። ምክንያቱም የመንፈስ ቅዱስ ኃይል ተገልጦ ሰዎች ክርስቶስ ኢየሱስን አይተው ከኃጢአትና ከሞት ድነው ወደ እግዚአብሔር መንግስት ተቀላቅለው የክርስቶስ ኢየሱስ መምጣት ተፋጥኖ ሀገራችን በሰማይ ነውና ወደዛ የምንሄድበትን ቀን ማፋጠን ይሄ በመንፈስ ቅዱስ ረሃብ ውስጥ ያለ ነገር ነው። ስለዚህ revival ን አብልጠን ልንናፍቅ ይገባል። ሁኔታዎች revival ን ችላ እንድንለው፣ ስለ revival ያለን አመለካከት እንዲያበላሹት መሆን የለበትም። Revival የእግዚአብሔር አጀንዳ ነው። ከትንሽ እንቅስቃሴ ከጸጋ ስጦታዎች መገለጥ በላይ ነው። ከትንቢት ያለፈ ነው። ከ deliverance አገልግሎት ያለፈ ነው። ከሆኑ የአገልጋዮች ዝና መውጣት በላይ ያለፈ ነው። Revival የቤተ ክርስቲያን አቅም መመለስ ነው። የቤተ ክርስቲያን ሞገስ መመለስ ነው። የቤተ ክርስቲያን ኃይል መመለስ ነው። ትውልድ ሁሉ ክርስቶስ ኢየሱስን ወደ ማወቅ ሙላት ውስጥ የሚመጣበት መንገድ ነው። ስለዚህ የ revival ን ጉዳይ ችላ ማለት አዋጭ አይደለም። የጌታ የኢየሱስን መምጣት የሚያፋጥነው ብቸኛው ነገር መንፈስ ቅዱስ በትውልድ ሁሉ ላይ ፈሶ ስናይ ብቻ ነው። ክብር ለጌታ ለኢየሱስ ይሁን። ሰላማችሁ ይብዛ። ተከናወኑ።